የብልጽግና ፓርቲ በጉባኤው ባስተላለፋቸው ውሳኔዎችና አቅጣጫዎች ዙሪያ ህዝባዊ ውይይት ማካሄዱ ይታወሳል። በዚህ ውሳኔ ላይና የወጣቱ ኢኮኖሚያዊ ተጠቃሚነት እንዲሁም ፖለቲካዊ ተሳትፎ ጋር ተያይዞ በሚያጋጥሙ ችግሮች ዙሪያ የብልጽግና ወጣቶች ሊግም ከወጣቶች ጋር ውይይት ላደርግ ነው ብሏል። በውይይቱ ዓላማዎችና ቀጣይ አቅጣጫዎች ላይም የወጣቶች መድረኩን ከሚመሩት የሊጉ የስራ አስፈጻሚ አባላት ጋር ምክክር ተካሂዷል። የሊጉ ጽህፈት ቤት ኃላፊና ምክትል ፕሬዚዳንት አቶ አክሊሉ ታደሰ መድረኩ ወጣቱ ከራሱ ተጠቃሚነትና ሀገራዊ ችግሮችን ለመፍታት ከሚኖረው ሚና ጋር ተያይዞ ጥያቄዎች ይስተናገዳሉ ብለዋል።
የሚወያዩበት አጀንዳና ዋናው ዓላማ የእናት ፓርቲያችን የብልጽግና ፓርቲ በጉባኤ የወሰናቸውን ውሳኔዎች ከወጣቱ የህብረተሰብ ክፍል ጋር ተግባቦት መፍጠርና ወጣቱ የህብረተሰብ ክፍል ደግሞ ከጥቅሙና ከፍላጎቱ አንጻር የሚጨምራቸው ጉዳዮች ካሉና ሀሳቦቹ ላይ የራሱን ግብአት እንዲሰጥ ያለመ ነው ማለት ነው። ስለዚህ የብልጽግና ፓርቲ ወጣቶች ሊግ አባላት እንዲሁም አባል ያልሆኑ ወጣቶችም በጋራ ሆነው የሚሳተፉበት ነው።
5 ሚሊዮን ወጣቶች ይሳተፉበታል ተብሎ በሚጠበቀው ይኸው መድረክ ላይ የሚነሱ ጥያቄዎችም መፍትሄ እንዲያገኙ ሊጉ ግብዓት የሚሰበስብበትም ነው ብለዋል ምክትል ፕሬዚዳንቱ።
ውይይት ማድረግ ብቻ ሳይሆን በውይይት የተነሱ ጉዳዮችንም የመገምገም፣ የተነሱ ጉዳዮችንም ለመንግስትና ለመሪው ፓርቲው የማቅረብ እና ደግሞ በዘላቂነት እነኚህ ጉዳዮች እንዲፈቱ ክትትል የማድረግ በፓኬጅ ነው የታቀደው። ይሄ ደግሞ ቀድሞ እንደሚታወቀው እንደ ኢህአዴግ ጊዜው ለመርሃ ግብር የሚደረግ ሳይሆን ብልጽግና ከራሱ peculiar ባህሪውም ተነስቶ በህዝብ የሚነሱ ጥያቄዎችን real ለመፍታት እንቅስቃሴ እየተደረገ ስለሆነ በዛ ማዕቀፍ ውስጥ በትክክል የወጣቱን ጥያቄ ለመፍታት የሚሰራ ይሆናል ማለት ነው።
ብልጽግና ፓርቲ በጉባኤ ያሳለፋቸው የኑሮ ውድነት መከላከል፣ የህዝብ ሰላምና ደህንነት ማረጋገጥ እንዲሁም የአገልግሎት አሰጣጥ ማሻሻል ውሳኔዎች የሚሳኩት በወጣቶች ተሳትፎ ነው ያሉት የብልጽግና ፓርቲ የሲቪክ ማህበራትና የፖለቲካ ፓርቲዎች ዘርፍ ኃላፊ ዶክተር አለሙ ስሜ ወጣቱ ሀገራዊ ሚናውን ለይቶ ችግሩን ለመፍታት መታገል ይጠበቅበታል።
የህዝቡን ሰላምና ጸጥታ፣ የህዝብን ደህንነት ለመጠበቅ ቀን ከሌሊት የሚሰሩ አመራሮች አሉ። መስዋዕትነት የሚከፍሉ አመራሮች አሉ። የጸጥታ አካላት አሉ። በአንጻሩ ደግሞ ይህ ችግር እንዳይፈታ የራሳቸው አሉታዊ ሚና የሚጫወቱ አሉ። ስለዚህ ከኛ አይወጣም ችግሩ። እንደ ወጣት ፊታችን ተስፋ እንዲለመልም፣ ብልጽግናችን እውን እንዲሆን ተግዳሮቶቹ ላይ ከማንም በላይ ግንባር ቀደም ታጋይ መሆን ያለበት ወጣቶች ነው። በተለይ ደግሞ ወጣቶች ሊግ ነው። ወጣቶች ሊግ አንቀሳቃሽ ሞተር መሆን አለበት።
የወጣቶች የውይይት መድረኩን የሚመሩት የሊጉ የስራ አስፈጻሚ አባላትም ሀገራዊ ሰላም ለማምጣትና የወጣቱን ኢኮኖሚ ተጠቃሚነት ለማረጋገጥ በሚያስችሉ ጉዳዮች ላይ በመምከር ዓላማው እንዲሳካ ኃላፊነታቸውን እንደሚወጡ ተናግረዋል።
ወጣቱ በአቅምም በእውቀትም በብቃትም ፊት የሚያደርግ ወጣት፣ ብቁ የሆነ ወጣትን መፍጠር አለብን። ያንን ለማድረግ የተለያዩ ውይይቶችን ስናካሄድ ነበርን፣ ከጉባኤው በፊትም ከጉባኤው በኋላ። So እነዚህ ወጣቶች በምን አይነት ሁኔታ የሀገራቸውን ችግር መፍታት ይችላሉ፣ ሚናቸውንስ እንዴት መጫወት ይችላሉ የሚለው በአካል ተገኝተን face to face ወጣቱን ለማወያየት ተዘጋጅተናል።
ወጣቱ ከተደራጀ፣ ከአንድ ሆኖ ከተነሳ የማይፈታ ችግር የለም። አንደኛና ዋናውን ያለንበት ችግር እንደ ሀገራችን የሰላም ጉዳይ ነው። ይህን የሰላም ጉዳይ ወጣቱ ተደራጅቶ፣ ተግባብቶ፣ ሀገራዊ መግባባትን ፈጥሮ ከታገለው፣ ከዛም ከዚህም ከውጭም ከውስጥ የሚነሱ ችግሮችን በጋራ እንፈታለን ብሎ አቋም ከያዘ መፍታት እንችላለን።
የፊታችን ቅዳሜ በ18 ከተሞች የሚጀምረው የወጣቶች ሊግ ውይይት ቀጥሎም በ1000 ከተሞች እንደሚካሄድ የሊጉ መርሃ ግብር ያሳያል።